ሰላም፣ እንዴት ናችሁ? ወደ ቻናሌ ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ Samsung S9 pattern ቆልፎ የመጣ ሞባይል አለ። እንዴት አድርገን format ማድረግ እንደምንችል በዚህ ቪዲዮ እንመለከታለን። ምናልባት ይህ ስልክ ለየት የሚያደርገው part ም አለው ከሌሎች ስልኮች format አደራረግ ማለትም፣ እሱንም እዚህ ጋር ነግራችኋለሁ ማለት ነው። በመጀመሪያ ደረጃ ስልኩ pattern ጠይቆ ስልኩ መዝጋት ስንፈልግ ወይ ደግሞ shutdown ማድረግ ስንፈልግ እንደምትመለከቱት አይዘጋላችሁም፣ መልሶ pattern ነው የሚጠይቃችሁ። ስለዚህ ይሄን ስልክ እንዴት አድርገን format ማድረግ እንደምንችል እዚህ ጋር አስመለክታችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ደረጃ እዚህ ጋር ለየት የሚያደርገው part ምን አለም? Button ኦቹ ላይ በዚህ በኩል ሶስት button ኦች አሉት። Volume plus፣ minus እና ተጨማሪ ካሜራ button አላችሁ። በዚህ በኩል ደግሞ power button አለው። ስለዚህ የመጀመሪያው part ምንድነው? እነዚህ ስልኮች ላይ የካሜራ button አላቸው ወረድ ብሎ። ብዙ ጊዜ አልተለመደም። የአሁኑ ስልኮች በተለይ ካሜራ የሚባል button የላቸውም። እነዚህኞቹ ግን የካሜራ button አላቸው። ስለዚህ volume plus፣ minus እና ዝቅ ብሎ ደግሞ ያለው መጨረሻ ያለው የካሜራ button ነው። ስለዚህ format ለማድረግ በመጀመሪያ ደረጃ የ charger cable ሰካላችሁ። ኬብል የምንሰካው charge እንዲያደርግ ተፈልጎ ሳይሆን format እንዲያስገባልን ታስቦ ነው። ስለዚህ format ለማድረግ ግዴታ ኬብል መሰካት አለበት እና ብዙዎቻችሁ ኬብል ስንሰካ charge ለማድረግ ይመስላችኋል። ስለዚህ አይደለም። ስለዚህ ጋር እንደምታዩት pattern ጠይቆናል። ስለዚህ ስልኩን ለመዝጋት ምን ታደርጋላችሁ? Volume minus እና power button ትይዛላችሁ። በእንደዛ መሰረት ስለማይዘጋላችሁ volume minus እና power button ይዛችሁ ስልኩን ትዘጋላችሁ። ከዛ ውጪ format ለማድረግ ደግሞ volume plus፣ ካሜራ እና power button ይዛላችሁ። Format ለማድረግ volume plus፣ ካሜራ እና power button። አሁን ግን ለመዝጋት volume minus እና power button፣ minus እና power ብቻ። ልክ ሲዘጋ volume plus፣ ካሜራ፣ power button፣ volume plus፣ ካሜራ፣ power button ሲዘጋ ማለት ነው። ከዛ በኋላ ልክ እንደበራላችሁ ኬብል የያዛችሁትን መልቀቅ፣ ልክ እንደዚህ ልክ እንደበራ የያዛችሁትን button ኦች ሶስቱን button ኦች መልቀቅ ነው። በእንደዚህ መሰረት እንግዲህ recovery ይገባልናል። ይኸው እዚህ ጋር እንደምታዩት recovery mode በቀላሉ በእንደዚህ መሰረት ገብቶላችኋል ማለት ነው። አሁን ምንድነው ማድረግ የሚጠበቅባችሁ? ወደታች ወረድ እንልና wipe data factory reset የምትላለች እሱ ላይ ትገባላችሁ። እንግዲህ wipe data factory reset የሚለው ላይ power button ትጫናላችሁ። በ power button ኑ አንድ ጊዜ ጫን ትላላችሁ። Okay ታደርጋላችሁ። ከዛ በኋላ ወደታች ወረድ ትሉና factory data reset የምትለው ላይ እሱ ላይ ትመርጣላችሁ ማለት ነው። ስለዚህ ላይ okay ታደርጋላችሁ። አሁን okay ስታደርጉት format ማድረግ ይጀምራል ማለት ነው። ልክ እዚህ ጋር እንደምትመለከቱት format እያደረገልን ያለው። Format አድርጎ ሲጨርስ በቀጥታ እንደዚህ ያመጣላችኋል። ልክ ይህን ሲያመጣላችሁ ምን ታደርጋላችሁ ማለት ነው? ወደ መጀመሪያው ነው የመለሰን። ስለዚህ reboot system ነው የመጀመሪያው ላይ ከላይ ያለችዋ reboot system ነው የምትለዋን ትነካላችሁ። ይሄ ማለት ስልኩን ዘግቶ ይከፍታል። አሁን ኬብሉ መሰካት አይጠበቅብንም፣ መንቀል ብቻ ነው። ስለዚህ ከዚህ በኋላ በእጃችን ቀሪ step ኡን ማሳለፍ እንችላለን ማለት ነው። እስቲ ቀሪ step እንግዲህ የሚያመጣውን እንመለከትና ከዛ በኋላ እንዴት አድርገን ሙሉ ለሙሉ እንደምንከፍት እንመለከታለን። እንደምታዩ ስልኩ Samsung S9 ነው ብያችኋለሁኝ። ከሌሎች ስልኮች ለየት የሚያደርገው part የካሜራ button አለችው። ስለዚህ ካሜራ button ያላችሁ ስልኮች format ለማድረግ ይህን step በመከተል format ማድረግ ትችላላችሁ ማለት ነው። አሁን በቀጥታ ስልኩ ከፍቶልናል። መጀመሪያው ቋንቋ መምረጥ ነው። ቋንቋ እንግሊዝኛ ላይ ትመርጡና ከዛ የቀስት ምልክቷን ትነካላችሁ ማለት ነው። Next ለማለት ወደፊት እንዲሄድላችሁ የቀስት ምልክቷን ትነካላችሁ። ከዛ agreement ነው። ከዛ I have agree በማለት license ኡን right በማድረግ ይቻላል። ከዛ next ትላላችሁ። Next ካልነ በኋላ ዋይፋይ የሚለው ጋር ከታች skip የምትላለች። በቀጥታ skip የምትሏን button እንነካታለን ማለት ነው። እንግዲህ እዚህ ጋር skip የምትል ስለመጣች ከዛ እዚህ ጋር don't copy ማለት ነው። Don't copy የሚለው በመንካት next ማለት እንችላለን። ከዛ በእነዚህ መሰረት እንግዲህ next next እያላችሁ more የሚለውን እየነካን accept ትሉታላችሁ። ከዛ በኋላ እዚህ ጋር skip pattern ማስገባት ትፈልጋለህ አላስገባም ብለህ skip anyway በማለት skip anyway የምትሏን ትነካላችሁ ማለትም ከዛ next ትሉታላችሁ እዚህ ጋር። በእንደዚህ መሰረት እንግዲህ ልክ እዚህ ጋር ይሄን ቪዲዮ እያያችሁት በእንደዚህ መሰረት በቀላሉ ስልካችሁን ማስተካከልና መክፈት ትችላላችሁ። ምንም የሚከብድ ነገር አይደለም። ቅድም እንዳልኳችሁ ሙሉ step ኡን መጠበቅ ነው። Step ኡን ጠብቀን ከሄድን ስልካችን ይከፍትልናል። በመጀመሪያ ደረጃ recovery mode ይገባል። Skip የሚለውን እዚህ ጋር እየነካው ከዛ በኋላ next የሚለውን እንነካለን። ከዛ finish የሚል ሲያመጣ finish እንለዋለን። በቀጥታ በእንደዚህ መሰረት ስልካችን ሙሉ ለሙሉ መክፈት ይችላል ማለት ነው። እርግጠኛ ነኝ ይህን ቪዲዮ በማየት ስልካችሁን ማስተካከል ይችላላችሁ። ምንም ሞባይል ቤት መሄድም ላይጠበቅባችሁ ይችላል። ራሳችሁ እዛው ባላችሁበት በእንደዚህ መሰረት ስልካችሁ መክፈት ትችላላችሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮታችሁ ከወደዳችሁ ደግሞ like፣ share ማድረጋችሁን እንዳትረሱም። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።